የፈተና መልስ በቀላሉ መገመት ይቻላል። እንዴት ካላችሁ እያንዳንዳቸውን ተግባራዊ ምስጢሮችን በሚገባ ዛሬ እናያለን። ከዚህ ቪዲዮ በኋላ በቀላሉ የፈተና ውጤታችሁን ማሻሻል ትችላላችሁ፣ እርግጠኛ ነኝ። ይህ ግምት የምሰራው ዝም ብሎ ሳይሆን በሳይንስ የተረጋገጠ እውነተኛ መረጃ፣ ግን ብዙዎች ይህንን system ተጠቅመው የፈተና ውጤታቸውን በቀላሉ ማሻሻል ችለዋል። ስለዚህ እናንተም ይህንን ቪዲዮ በደንብ ካያችሁ ዛሬ ጠቃሚ መረጃ አግኝታችሁ የፈተና ውጤታችሁ ከዝቅተኛ ወደ ከፍተኛ ውጤት ማምጣት ምንም የሚያግዳችሁ ነገር የለም። በቀላሉ መስራት ትችላላችሁ። ከእናንተ የምጠበቀው ይህንን ቪዲዮ subscribe አድርጋችሁ እስከ መጨረሻ መቆየት ብቻ። ነገር ግን የኔን ቪዲዮ እስከ 90% ያህል ሰዎች ያያሉ፣ ግን 10% ብቻ ነው subscribe የሚያደርገው። 90% subscribe ሳያደርግ ቪዲዮን ያያል። So ዛሬ ጠቃሚ መረጃ ለማግኘት እና ወደፊት የሚለቃቸውን ጠቃሚ መረጃ ለማግኘት subscribe አድርጋችሁ ቤተሰብ ሁኑ። አሁን ቀጥታ ወደ ጉዳያችን እንሄዳለን። ስለዚህ የፈተና ውጤት በቀላሉ ለመገመት የሚያስረዱና ተግባራዊ ምስጢሮች ምንድን ናቸው? ግምት ሲባል ዝም ብሎ የሚገመት ነገር ሳይሆን ይህ ግምት የሚሰራው specially ምርጫ ጥያቄዎች፣ ባለብዙ የምርጫ ጥያቄዎች ፈተና ስትወስዱ ይህ ሳይንሳዊ ግምት በደንብ ይሰራል። በዚህ ጉዳይ ላይ ብዙዎች ተከራክረዋል። ይህ እውነታ ነው ወይስ እውነት አይሆንም ብለው ሀሳባቸው አስቀምጠዋል። ይህ ነገር ደግሞ ውሸት ሳይሆን እውነታ ላይ የተመሰረተ ነው። ይህ ሳይንሳዊ እና በዘዴ የተመሰረተ ነገር ነው። ስለዚህ እስከ መጨረሻ ከእኔ ጋር ቆዩና ጠቃሚ መረጃ ታገኛላችሁ። ፈተና ስትወስዱ ከባድ ጥያቄ ገጥሟችሁ ያውቃል? አዎ፣ ሁላችንም ይገጥመናል። የማናውቀው ጥያቄ፣ ለሁሉም ፈተና ጥያቄዎች perfect ላንሆን እንችላለን። አንዳንድ ጥያቄዎች challenge የሚያደርግ ጥያቄዎች ሊገጥሙን ይችላሉ። ስለዚህ በዚህ time ይህንን ዘዴዎች መጠቀም አስፈላጊነት ይኖራል ማለት ነው። ስለዚህ ይህ ግምት እንዴት ይሰራል፣ እንዴት መጠቀም ይቻላል ካላችሁ የመጀመሪያው የማስወገድ ስልት ይባላል። ማስወገድ ስልት መጀመሪያ በደንብ ያነበበና ራሱን ያዘጋጀ ተማሪ ነው ይህንን system መጠቀም እና መለየት የሚችለው። ያ ካልሆነ ዝም ብሎ ራሱን ሳያዘጋጅ፣ ዝም ብሎ ሳያጠና በግምት ብቻ እሰራለሁ ብሎ የሚመጣ ተማሪ ምንም ሊሰራ አይችልም። አሁንም ከዚህ በፊትም እንደዚህ አይነት ቪዲዮዎች ሰርቻለሁ፣ ግን ብዙዎች ጥያቄ ጠይቆኛል። በጥያቄያቸው መሰረት አሁን ግልጽ የሆነ ማብራሪያ እሰጣችኋለሁ። ስለዚህ መጀመሪያ ራሳቸውን በደንብ ያዘጋጁ፣ በደንብ ያነበቡ ተማሪ ፈተና ውስጥ ሲገባ challenge የሚያደርግ ጥያቄ ከገጠመው ይህን ዘዴ ተጠቅመው የተሻለ ውጤት መስራት ይቻላል። So የማስወገድ ስልት መጠቀም የምትችሉት እንዴት ነው ካላችሁ፣ ከባድ ጥያቄ ከገጠማችሁ፣ እውነተኛ ምርጫውን ለመምረጥ የሚያስቸግር challenge የሚያደርግ ጥያቄ ሊገጥማችሁ ይችላል። በዛ time የማስወገድ ስልቱን በቀላሉ መጠቀም ትችላላችሁ። ይህ system ደግሞ የፈተና ውጤታችሁን also እውነተኛ መልሱን የመምረጥ chance ኣችሁን በጣም ከ25% ወደ 50% ከፍ ያደርጋል። ይህ fact እንዴት ያደርጋል ካላችሁ፣ ለምሳሌ ምርጫ ላይ ABCD እስከ or አንዳንዴ E ድረስ ያሉ አማራጮች ይኖራል። የማታውቁት ጥያቄ ላይ አራት አማራጭ ካለው ሁለት አማራጮችን በፍጹም ከጥያቄው ጋር የማይገናኘውን ውሸት የሆነውን ወዲያውኑ ሪሙቭ ማድረግ ነው። ለምሳሌ ABCD ካለ C D ከጥያቄው ጋር በፍጹም የማይገናኝ ከሆነ ምርጫ ውስጥ ያሉትን ሁለቱን ወዲያውኑ ሪሙቭ ማድረግ፣ ማስወገድ። ከዛ ሁለት አማራጮች ብቻ ይቀራቸዋል። በዛ time ከሁለቱ ካሉት በደንብ መምረጥ፣ በደንብ concern ማድረግ፣ ከጥያቄው ጋር ማገናዘብ ከቻላችሁ እውነተኛ መልስ የማግኘት chance ኣችሁ ከ25% ወደ 50% በቀላሉ መድረስ ትችላላችሁ። በዛ time እውነተኛ መልስ በቀላሉ አገኛችሁ ማለት ነው። አሁን ሀሳቡን ተረድታችኋል ብዬ ነው የሚያስበው። ስለዚህ ፈተና ውስጥ ስትገቡ እንደዚህ አይነት በጣም የተሻለ ውጤት መስራት ከፈለጋችሁ እንደዚህ አይነት ታክቲኮችን በደንብ ተጠቀሙ። ሁሉም ጎበዝ ተማሪዎች አንድ ላይ አንብበው ተመሳሳይ ውጤት የማይሰሩ ለምንድን ነው ከተባለ ፈተና ውስጥ የሚጠቀሙ system እና ቴክኒኮች ስለሚለያዩ ነው። ስለዚህ ይህንን system የምንጠቀመው አብዛኛው ተማሪ ሳይሆን አንዳንድ በጣም ብልጥ የሆኑ ተማሪዎች፣ ዘዴውን መጠቀም የሚችል ተማሪ ይህን system ይጠቀማል። Challenge የሚያደርግ ጥያቄ ላይ ሌላውን በደንብ ከሰራችሁ challenge የሚያደርጋችሁ ጥያቄ ላይ ይህን ዘዴ በደንብ ተጠቀሙ። ይህ ደግሞ ሳይንሳዊ ዘዴ ነው። እና ሁለተኛው ምስጢር፣ አምስት ምስጢር ነው አካፍላችኋለሁ ያልኩት። ሁለተኛው ምስጢር ደግሞ ጥያቄ ውስጥ ያሉ ፍንጮችን በደንብ መረዳት ማሰብ ያስፈልጋችኋል። ጥያቄው ምን ማለት እንደፈለገ፣ ምን መጠየቅ እንደፈለገ አንዳንድ ተማሪዎች በጣም የጥያቄውን ሀሳብ ሳይረዱ ወደ አማራጮች ወደ ምርጫው ይሄዳል። በዛ time የጥያቄውን ሀሳብ ካልተረዳችሁ ወደ ስህተት መልስ መሄዳችሁ ስለማይቀር የጥያቄ ውስጥ ያለውን ሀሳብ ምን እንደተጠየቀ ጥያቄ አንዳንዴ ጥያቄ ውስጥ ራሱ መልሱ ሊኖር ይችላል። Especially ስነ ጽሁፍ ፈተና or paragraph እንደዚህ አይነት ነገሮች ጥያቄዎች ከገጠማችሁ በቀላሉ ጥያቄው ስታነቡ አማራጮችን ትክክለኛ መልሶችን ከዛ መለየት ትችላላችሁ። በዛ time በቀላሉ እውነተኛ መልስ ማግኘት ትችላላችሁ። ስለዚህ ጥያቄው ውስጥ or ጽሁፍ ውስጥ የነበረውን ሀሳቦች በደንብ መለየት በደንብ ማንበብ ያስፈልጋችኋል። እና ሶስተኛው ምስጢር ደግሞ ስታቲካዊ አቀራረብ ምን ይላል? ስታቲካዊ አቀራረብ ማለት ምን ማለት ነው? ስታቲካዊ አቀራረብ በሚለው ሁሌ ፈተና ሲዘጋጅ አንዳንዴ በፍጹም challenge የሚያደርግ ጥያቄ ከገጠማችሁ ይህንን system መጠቀማችሁ እንዳይረሳ ተጠቀሙ እላለሁ። ይህ ምንድን ነው ከተባለ almost ካሉት ውስጥ more small or short የሆነ also more long የሆነ ካሉት አማራጮች ABCD አራት አማራጭ ካለ ወይ በፍጹም ረጅም የሆነ ወይ ካሉት ረጅም የሆነ ያ ትክክለኛ መልስ የመሆን chance ኡ ከፍ ያለ ነው ብሎ ስታቲስቲካዊ መረጃ ተቀምጧል። በዛ በጣም ለመምረጥ ወይ ሪሙቭ ለማድረግ ከተቸገራችሁ ቅድም አንደኛው ምስጢር ላይ ያየነው የማስወገድ ስልት ካልተመቻችሁ ከአራት አማራጮች ማስወገድ ካልቻላችሁ ይህንን ሶስተኛ ላይ የነበረውን ዘዴ መጠቀም መቻል አለባችሁ። ይህንን ትጠቀማላችሁ ከተባለ ወይ በጣም ረጅም ሆነ ወይ more short ሆኖ ከዛ ውስጥ መምረጥ መቻል ይህንን ጥበብና system መጠቀም መቻል አለባችሁ። ይህንን ስታደርጉ አሁንም በድጋሚ ላለው ምንም የተዘጋጀ ሰው ይህንስ ማለት ያልተዘጋጀ ተማሪ ይህን ዘዴን በፍጹም መጠቀም አይችልም። ከዚህ በፊት የመጽሐፍን ሀሳብ የተረዳ በደንብ ያነበበ ተማሪ እነዚህ ነገሮችን መለየት ይችላል። እንዴት መጠቀም እንደሚችል ጠንቅቆ ያውቃል። So እናንተም ይህንን ምስጢር በደንብ ተግባራዊ አድርጉና ስታቲስቲካዊ አቀራረብ challenge እና ከባድ ጥያቄ ከገጠማችሁ ይህን ዘዴ ተጠቅማችሁ የፈተና ውጤታችሁን ከፍ ልታደርጉ ትችላላችሁ። እና ሶስተኛው አራተኛው ምስጢር የማስታወስ ችሎታችሁን በሚገባ ተጠቀሙ። የማስታወስ ችሎታችን እንዳንጠቀም የሚያደርጉ ብዙ challenge ኦች አሉ። ፈተና ውስጥ ድብርት ሊገጥሙን ይችላሉ። አንዳንድ የተማርነው ነገር ልንረሳ እንችላለን። ይህንን የሚያደርጉን ድንጋጤ ፈተና ውስጥ ስንገባ አብዛኛው ተማሪ ይደነግጣል። የተማረውን ሁሉ ይረሳል። በዛ time ፈተና ውስጥ ገብቶ concern ማድረግ አይችልም። ስለዚህ የማሰብ ችሎታችሁን በደንብ አዳብሩ። በምንም የሚያስፈራ ነገር አያስፈልግም። ፈተና ማለት የተማራችሁትን ነገር መለኪያ እንጂ ሌላ ነገር ሌላ ተንኮል ነገር አይደለም። በዛ አግባብ ተረድታችሁ በደንብ ማሰብ ራሳችሁን calm down መረጋጋት ያስፈልጋችኋል። ይህንን ስታደርጉ በቀላሉ የፈተና ውጤታችሁን ማሻሻል ትችላላችሁ። ፈተና ማለት ከዚህ በፊት አንብባችሁ ብቻ ተቀምጣችሁ ፈተናውን ታልፋላችሁ ማለት አይደለም። ፈተና ውስጥ የሚያስፈልጉ system ኦች እና ቴክኒኮች እና የፈተና ውጤታችሁን የሚያሻሽሉ ምስጢሮች መጠቀም አስፈላጊነት ይኖራችኋል። እና አምስተኛው ምስጢር ምንድን ነው ከተባለ አምስተኛው ምስጢር በስሜት ማስተዋል። ሁላችንም የምንሰራው ስህተት ነው። ይሄ አንዳንዴ መጀመሪያ ዙር ላይ የመለስናትን መልስ በቂ ምክንያት ሳይኖር እንደገና ተመልሰን ያን delete አድርገን ሌላ አማራጭ መምረጥ እንችላለን። በዛ time ስህተት ልንሰራ እንችላለን። እንዴት ከተባለ በቂ የሆነ እና ምክንያታዊ የሆነ አሳማኝ ምክንያት ከሌላችሁ ይህንን የምታደርጉበት ጊዜ ወደ ስህተት መልስ ትሄዳላችሁ። ስለዚህ በቂ ምክንያት ከሌላችሁ መጀመሪያ ላይ የመለሳችሁትን መልስ delete ባታደርጉ በጣም ይመከራል። Also በጥንቃቄ መጠቀም መቻል አለባችሁ። ስለዚህ በስሜት የምታደርጉት ነገር ሁሌ ወደ ስህተት ሊመራ ስለሚችል በስሜት ሳይሆን በምክንያት አምናችሁ ይህን ዘዴ ተጠቀሙ እላለሁ። እነዚህ አምስት ምስጢሮች የፈተና ውጤታችሁን በቀላሉ የሚያስተካክሉ ናቸው። So እነዚህን ምስጢሮች በደንብ ተጠቀሙት። አንደኛው የማስወገድ ስልት፣ ሁለተኛው ደግሞ ጥያቄ ውስጥ ያሉ ፍንጮችን በደንብ ተረዱ። ሶስተኛ ስታቲስቲካዊ አቀራረብ ዙሪያ በደንብ technical ሆናችሁ ስሩ። አራተኛ ደግሞ የማስታወስ ችሎታችሁን ተጠቀሙ። ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮን ይጠቅማል ብላችሁ ካሰባችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጉ። ይህንንም ለማበረታታት ቅድምም እንዳልኩት 90% ያያል ግን subscribe አያደርግም። So ለማበረታታት subscribe አድርጉኝ። በሌላ ጊዜ እስከምንገናኝ መልካም ቆይታ ይሁንላችሁ። Thank for watching.